السلام عليكم ورحمة الله وبركاته። የሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ይብዛ። እኔ ያለው አልሐምዱሊላህ ሰላም ነኝ። አላህ በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ዱአ አድርጉ ማለት ነው። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሰሞኑን ይሁን እንግዲህ ሰሞኑን ነው ያየሁት። አዲሱ ቪዲዮ ደግሞ ምንድን ነው ካላችሁኝ፣ እንግዲህ ለእናንተ ምናልባት ሰሞኑን ወይም ደግሞ ሰንብቶም ሊሆን ይችላል። ኢሞ ሰሞኑን እምቢ እያለ ነው ማለት ነው፣ አይሰራም። ሲደወልም ያው ምናልባት እንግዲህ እኔ እንጃ እኔን ብቻ አይመስለኝም፣ የትም ቦታ ነው እምቢ ብሏል። ነገር ግን ተወት አድርጉትና ሌላ app ኦች ላሳያችሁ ነው እኔ የመጣሁት፣ የጠቀመኝን አውርጄ የተጠቀምኩበትን ነው ማለት ነው። እንትን ያልኩት ለእናንተ ይዤላችሁ የመጣሁት ኢሞ እምቢ ብሏል፣ ወይም ደግሞ record ነው፣ record እና ጽሁፍ ነው እንትንም እየተጠቀምኩ ያለሁት እኔ ለእኔ እምቢ ብሎኛል። ነገር ግን ብዙዎች እምቢ ብሎናል እያሉ ነው። እኔ ብቻ ይመስለኝ ነበረ፣ ከ data የተነሳ ይመስለኝ ነበረ። ነገር ግን ሁሎችም ቦታ ነው እምቢ ብሎኛል የሚለው ብዙ ነው ማለት ነው። ነገር ግን እኔ ያወረድኩትን ላሳያችሁ። ብዙ አይነቶች አሉ በነገራችን ላይ፣ አሁን እንደ ኢሞ ያው ኢሞ አይደሉም፣ ነገር ግን እንደ ኢሞ የሆኑ አሉ። በዛ ተጠቀሙ አሪፍ ነው ብዬ አስባለሁ። ምክንያቱም ተደውሎ አንስተን አይሰማም። እንደገና አንስተን አለመሰማቱ ብቻ ሳይሆን ዘግተን ማስታወቂያ አንጥቶ ግጥግጥታ ላይ አይመለስም። በቃ እኔ የሚያናድደኝ አንድ ነገር እሱ ነው። ሌላው ነገር ተውት እና አንዱ የት ነው ካላችሁኝ ሁለት አይቻለሁ፣ ሁለት ተጠቅሜያለሁ። እኔ ግን አንዷ ናት ያለችኝ። አንዷን አጥፍቼ በአንዷ ነው እየተጠቀምኩ ያለሁት፣ እንደ ኢሞ ናት ብለውኝ ማለት ነው። እኔም ያወኩትን ነገር ወይም ደግሞ የተጠቀምኩበትን ነገር share ላደርጋችሁ ብዬ ነው። እንደኔ ተቸግራችሁ ከሆነ ያው አሁን ላይ በነገራችን ላይ ያው ኢትዮጵያ በኢሞ ማንም አይገባልን። ያው አንዳንድ አልፎ አልፎ የሆነ ቦታ ሲሄዱ ነው። ሀገራችንን ሰላም ያደርግልን። ሰላም እስከሆነች ድረስ ያው በመስመር ነው። እና እኔ እንዴት ተጠቀምኩባት ያው ወደ ገደለው ልግባ ማለት ነው። ይቺ ናት BEM ናት ማለት ነው። ሌላ አይጠፋም። እሱን አሳያችኋለሁ። አንድ ሶስት አንድ ሁለቶችን አሳያችኋለሁ። ሌላ ደግሞ ተጠቅሜበት የተጠቀምኩበትን ነገር አሳያችኋለሁ። ያው እንደማናቸውም እንደ ኢሞ እንከፍታታለን። ያው ይችን እንግዲህ ያወረደ ጓደኛ ስለሌለኝ ብዙ እንትን አላልኩም ማለት ነው። ያው እንደማናቸውም app ክፈቱ ትላለች። እዚህ ጋር ቁጥር እንሰጣታለን። ከዛ እዚህ ጋር ደግሞ ያው ያለንበትን ሀገር ስጡ ትላለች። አሁን አንዳንዱ አይጠይቅም። እና ጓደኞቼ ያው እንግዲህ ሳኡዲ ናችሁ ተከታታዮቼ፣ የኔ ተከታታዮች ማለት ነው፣ የኔ ታዳሚዎች ሳውዲ አረቢያ ናቸው ወይም ደግሞ ዱባይ ናቸው። እኛ ያለነው ሳውዲ አረቢያ ነው። ሳውዲ አረቢያ ላይ እናደርገዋለን። ከዛ በቀጥታ ይከፍትልናል ማለት ነው። ትንሽ እንቅልፍ ስለያዘኝ አሁን ኮድ ይሰጠናል። ኢንሻላ ድምፄ ልክ አይመስለኝም። ኢንሻላ ይሰማችኋል ብዬ ተስፋ አደርጋለሁኝ። እንግዲህ ግዴታ እቺ ደቂቃ ሰከንድ እስከምታልቅ እዚህ ኮድ ሰጥቶናል። ነገር ግን ይሄው ሲያልቅ ራሱ እንትን ይላል ማለት ነው። እንግዲህ ሰከንዶችን እንጠብቅ ማለት ነው። አልተበለዛ እዚህ okay እንሰጠዋለን እኛው ማለት ነው። 399 ይሄው ከፈተልን ማለት ነው። ይከፍትልናል። Allow እንለዋለን፣ ታች allow እያልን እንከፍታለን። ማንም ሰው አይጠፋውም። እዚህ ጋር ያው እንደማናቸው profile አድርጉብኝ ነው የሚለው። ሄደን አሁን profile እናመጣለን ማለት ነው። እስኪ እዚህ ጋር ይሄን ቃኢዳ አድርገው አዲ። ከዛ በኋላ እዚህ ላይ ያው እንደማናቸውም app ለምሳሌ እንደምንከፍተው ኢሞ፣ ዋትሳፕ እንደምንከፍት ስም ስጡኝ ይላል ማለት ነው። ይሄው ቀጥታ ከፈተልኝ። ያው በዚህም አላቃቸው ይሄን የሌላቸው app ስለሆነ በአብዛኞቹ ጓደኞቼ እንደዚህ አይነት app የላቸውም። ይሄው ወጣልኝ። ለምሳሌ እዚህ ጋር ማንን hi ልበል የለም፣ ምክንያቱም ጓደኞቼ የላቸውም። እንደገና አዲስ ነው app ኡ። Hi ማለት ከፈለኩ እዚህ ጋር ገብቼ የሆኑ ሰዎች hi ይላሉ። ለምሳሌ እዚህ ጋር ጓደኛዬ የሚል አለ። ይሄው ይቻ አላት። ለምሳሌ ይሄው አያችሁ። ከዛ ደግሞ ይደውላል። እንደምታዩት እዚህ ጋር ይሄው ይደውላል፣ ይሄ ይደውላል፣ በቪዲዮም ይደውላል። በዚህ ጥርት ያለ ነው። በነገራችን ላይ በጣም ጥርት ያለ ነው። በጣም አሪፍ ነው ማለት ነው። ከዛ ባሻገር ደግሞ ለምሳሌ አሁን አብዛኛው ጓደኞቼን የላቸውም፣ እዩት፣ የላቸውም። ማንም የተጠቀመበት ሰው የለም ማለት ነው። አያችሁ፣ ምንም የለም። እዚህ ጋር አንድ ሁለት ጓደኞቼ ብቻ ናቸው እየተጠቀሙበት ያሉት። App ኡን ብዙ ያወቀ ሰው የለም እና ላስቸገራችሁ ልጆች ነው እያስተላለፍኩ ያለሁት። በዚህ ተጠቀሙ። ከዛ ባሻገር ደግሞ እዚህ ጋር ሌሎች ልጆች አስተላልፈውታል እንደምታዩት። ይታያችኋል። ይህ app እንደዚሁ ከኢሞ በጣም አሪፍ ነው ማለት ነው። አውርዳችሁ ተጠቀሙ ማለት ነው ጓደኞቼ። ማን ነው ልጅ ፋፊ የሚል አስተላልፋለች። ስለዚህ እሷን ቻናል በዛው አይታችሁላት like እና share አድርጋችሁ አይታችሁ ተጠቀሙ ማለት ነው። እኔ ደግሞ ይሄን አስተዋውቃችኋለሁ። በነገራችን ላይ በጣም ነው ጥርት ያለ። ከዛ ባሻገር ደግሞ ቴሌግራም ያላችሁ ልጆች ተጠቀሙ። ቴሌግራም ጥርት አድርጎ ያሰማል በጣም። እኔ ቴሌግራም በቪዲዮ ይደውል አይደውል የማውቀው ጉዳይ የለኝም። ነገር ግን በደወል በጣም ልክ እንደ መስመር ነው የሚያወራው ማለት ነው። እና ጓደኞቼ ያወቁትን ማሳወቅ በጎነት ነው እና ከተመቻችሁ like አድርጉ። መልካም ጓደኞቼ፣ በያላችሁበት አላህ ይጠብቃችሁ። ይህን ይመስላል።